ዛሬ እንግዲህ የእንጀራ ቢዝነስን አብረን እንመለከታለን። እንግዲህ የእንጀራ ቢዝነስ በጣም በአነስተኛ ካፒታል ተነስታችሁ በጣም ትርፋማ የሚያደርጋችሁ ቢዝነስ ነው። ብዙዎችም ተለውጠውበታል። እንግዲህ በዚህ ቪዲዮ የእንጀራ ቢዝነስ ለመጀመር የሚያስፈልጋችሁን ወጪ፣ አሰራሩ እንዴት እንደሆነ እንዲሁም ትርፋችሁን በዝርዝር እንመለከታለን። ከዛ በፊት ግን subscribe እንድታደርጉ ጋበዝኳችሁ። ወደ ወጪዎቹ ስንሄድ የመጀመሪያ ወጪ የምናየው እንግዲህ ምጣድ ነው። ምጣድ አራት ፍሬ ትገዛላችሁ። አንድ ፍሬ 7000 ብር ነው። አሁን ምጣድ ለስራ የሚሆን ምጣድ ዲያሜትሩ 48 የሆነ ማለት ነው። እሱን ትገዛላችሁ። አራት ምጣድ ያስፈልጋችኋል። 28 ሺህ ብር ታወጣላችሁ። ማብኪያ ፕላስቲክ በርሜል ስምንት ትገዛላችሁ። የፕላስቲክ በርሜል የ Power Oil የሚባለው ከውጭ የሚመጣው ነው። ይሄ የካርጎ እቃ ይዞ የሚመጣ ነው። ጠንካራ ነው በጣም የውጭ በርሜል ማለት ነው። እንደዚህ አገር ውስጥ እንደሚሰራው አይነት አይደለም። በጣም ጠንካራ ነው። ያው እንጀራ ስራ ላይ ያው መቀጥቀጥ ስላለበት ከተቦካ በኋላ እሱን ሁሉ በደንብ ይችላል። እሱን በ3000 ብር ትገዛላችሁ። ስምንት ፍሬ ስትገዙ 24,000 ብር ያስወጣችኋል። ሌላኛው እዚህ ጋር እንደምታዩት አብሲት መጣያ በርሜል ነው። የብረት የበቆሎ አብሲት የምትጥሉበት ነው። እሱን አንድ ፍሬ ትገዛላችሁ፣ 6000 ብር ነው። ሌላኛው እንግዲህ ትልቁ ስቶቭ ነው። ይህንን የብረት በርሜል አብሲት መጣያ መሸከም የሚችል ትልቅ ስቶቭ ያስፈልጋችኋል። ስለዚህ እሱን ደግሞ 9500 ብር ታሰሩታላችሁ። ያው ወደፊት ነው፣ ያው ይሰሩላችኋል። እዚህ ሀገር እንደዚህ ስቶቭ እና ምጣድ ምናምን የሚሰሩ ጋር ሄዳችሁ ማናገር ነው፣ እነሱ ይሰሩላችኋል። ዋጋው እስከ 9500 ብር ድረስ ነው። ሰፌድ ትገዛላችሁ። ሰፌድን በምንመለከትበት ጊዜ መሳቢያና ማድረሻ ተብሎ በሁለት ይከፈላል። መሳቢያ ስንል ያው ከምጣድ እንጀራ የሚያወጡበት ነው። ይሄ ከሰል የሚሰራው ነው። እሱ በ70 ብር ነው የምትገዙት። ስድስት ፍሬ ትገዛላችሁ፣ 420 ብር ታወጣላችሁ ለሱ። ማድረሻ ደግሞ ልጆቹ እንጀራው የሚያደርሱላችሁ ልጆች የሚሸከሙበት ማለት ነው። እሱ ለየት ያለ ነው። ስፌት ነው። እሱን ደግሞ በ200 ብር ትገዛላችሁ። ስድስት ፍሬ ትገዛላችሁ፣ 1200 ብር ነው። ሌላኛው ማብኪያ መዘፍዘፊያ ትገዛላችሁ። ሁለት ፍሬ ትገዛላችሁ፣ 1000 ብር ያስወጣችኋል። ማብኪያን በተመለከተ ያው የሀገር ውስጥ ማሽን መግዛት ትችላላችሁ፣ ሞደፊክ መግዛት ትችላላችሁ። እሱን እንደ ወጪ ግን እስክትደራጁ ድረስ ይሄንን ማሽን ባትገዙት እንዲሁ በማብኪያ በሰው ኃይል ብታስቦኩ ይሻላችኋል። አብኪ ቀጥራችሁ ማለት እነኛ አብኪዎቹ ስትቀጥሯቸው አብኪም አሺም እንደገና ደግሞ አድራሽም ናቸው። ያቦካሉ፣ ከዛ ሲደርስ ደግሞ ያሻሉ አውጥተው እንደገና ደግሞ ይቀጠቅጣሉ፣ እንደገና ደግሞ ያደርሳሉ ማለት ነው። ለደንበኞቻችሁ ተሸክመው ያደርሳሉ ማለት ነው። ስለዚህ በእጅ ብታስቦኩ ይሻላል። ስለዚህ ማብኪያ ከመግዛት ይልቅ እንደ መጀመሪያ መዘፍዘፊያ ዝም ብላችሁ ገዝታችሁ ሁለት ፍሬ በ1000 ብር፣ አንዱን 500 ብር ገዝታችሁ በዛ ማብካት ትችላላችሁ ማለት ነው። ሌላኛው ወጫችሁ መመገቢያና ማብሰያ እቃዎች ናቸው፣ ለሰራተኞቻችሁ ማለት ነው። ሰራተኞቻችሁ እዛው ስለሚኖሩ መመገቢያና ማብሰያ እቃዎች ያስፈልጋሉ። 8000 ብር ታወጣላችሁ። ሌላኛው ባሌዎች 20 ሊትር የሚይዙ ስድስት ፍሬ ትገዛላችሁ። ለአብሲት ምናምን መቅጃ ይጠቅሟችኋል። ሌላኛው የሰራተኞች መተኛ ፍራሽ ነው። ትንንሹን፣ በጣም ትንንሹን አራት ፍሬ ትገዛላችሁ። 6000 ብር ያስወጣችኋል። እንደገና ትራንስፖርት 5000 ብር፣ ያው እቃዎቹን ለማምጣት እነኚህ ምጣድ ምናምን ምናምን ስታመጡ፣ ገዝታችሁ ስታመጡ ያው ትራንስፖርት cost መያዝ አለባችሁ። 5000 ብር ትመድባላችሁ። ሌላኛው የመጀመሪያ ዱቄት ማምጫ ነው። የመጀመሪያ ዱቄት ማምጫ ስንል ያው ዱቄት አይነቶቹን እናያለን፣ ግን 60 ሺህ ብር ትመድባላችሁ ማለት ነው። ከዛ በተጨማሪ ደግሞ ቤት ፈልጎ የሚያገኝላችሁ የደላላ 10 ሺህ ብር ትመድባላችሁ። የቤት ኪራይ ደግሞ በምንመለከትበት ጊዜ የቤት ኪራይ three phase ቆጣሪ ያለው ቤት ነው መከራየት ያለባችሁ። ምክንያቱም አራት ምጣድ ስለምታንቀሳቅሱ three phase ካልሆነ ምንም አያደርግላችሁም። በ normal phase እንጀራ ቢዝነስ የሚባል ነገር የለም። ስለዚህ three phase ያለውን ቆጣሪ ያላቸውን ቤቶች ትከራያላችሁ። እነኚህ ቤቶች እስከ 25 ሺህ ብር ታገኛላችሁ። የ3 ወር ነው የሚያስከፍሏችሁ። ያው በአዲሱ ሕግ መሰረት 2 ወርና 3 ወር እንደዚህ ነው በቃ የሚቻለው ማለት ነው። ስለዚህ የ3 ወር እናንተ ትይዛላችሁ። የ3 ወር ስትከፍሉ 75 ሺህ ብር ይሆናል። እንደገና ደግሞ ጥቃቅን ወጪዎች ደግሞ 15 ሺህ ብር ትይዛላችሁ። ጥቃቅን ወጪ ስንል ለምሳሌ ላስቲክ ምናምን ትገዛላችሁ። ለሰራተኞቻችሁ የሆነ አነስተኛ ብርድ ልብስ ነገር ወይ አንሶላ ነገር ትገዛላችሁ። እነኚህ ነገሮች ስታሟሉ እንደገና የመጀመሪያ የሚሆን የሰራተኛ ምግብ የሚሆን አንዳንድ material ኦች ምናምን ስለምትገዛዙ ለሱ ለሱ 15 ሺህ ብር ትመድባላችሁ። ጠቅላላ ወጫችሁ 250 ሺህ ብር ይሆናል ማለት ነው። በ250 ሺህ ብር ጽድት ያለ ባለ አራት ምጣድ የእንጀራ ቤት ቢዝነስ መክፈት ትችላላችሁ ማለት ነው። ይሄ ጠቅላላ ወጫችሁ ነው። እሺ፣ እንዴት እንስራው የሚለውን ደግሞ እንዴት እንስራው ስንል እንግዲህ ያው ከብዙ ዓመት የልምድ የተሞክሮ ካላቸው ሰዎች ያው አነጋግረን ያገኘነውን ትክክለኛ የሆነ መረጃ ነው እዚህ ጋር የምነግራችሁ። ምንም ሚስጥር የሌለው ነገር ነው የምነግራችሁ። እንዴት እንስራው በሚለው ያው ለእንጀራ ቤታችን ሁለት ጋጋሪና ሁለት አብኪ መቅጠር አለብን። ጋጋሪ ሁለት የሚያስፈልገው ሌሊት ይጋገራል። ሌሊት 800 እንጀራ ብታስጋግሩ፣ ቀን ላይ ደግሞ 400 እንጀራ ብታስጋግሩ አንድ ላይ 1200 እንጀራ እንድታወጡ ያስችላችኋል። የቀንና የሌሊት ተብሎ ስለሚከፋፈሉ ሁለት ጋጋሪ ያስፈልጋችኋል። ሁለት አብኪ ያስፈልጋችኋል። አብኪን በሚመለከት ያው እነሱ አብኪ ተብለው ይመጣሉ። ከዛ ያቦካሉ። ሲደርስ ደግሞ መታሸት አለበት ሊጡ። እሱን ያሻሉ። ከዛ በኋላ ይቀላቅላሉ፣ አብሲት ይጥላሉ፣ እንደገና ደግሞ ይቀጠቅጣሉ። ይሄ ሁሉ የእነሱ ስራ ነው። መጨረሻ ላይ ደግሞ እንጀራው ከተጋገረ በኋላ ለደንበኞቻችሁ ተሸክመው ያደርሳሉ ማለት ነው። ያው እናንተ መኪና ማትጠቀሙ ከሆነ ወይም መኪና ማትከራዩ ከሆነ ማለት ነው። So ይሄን ሁሉ ስለሚያጠቃሉ እየተጋገዙ እንዲሰሩ ሁለት አብኪ ያስፈልጋቸዋል ማለት ነው። አብኪዎቹ ወንዶች ቢሆኑ ይመረጣል። ያው እንጀራ እንዲያደርሱ ወደ ደንበኞቻችሁ ተሸክመው ስለሚያስፈልጉ ማለት ነው። እንግዲህ የእንጀራ ስራ ጥንቃቄ የሚፈልግ ስራ ነው። ጤፍ ከመምረጥ ጀምሮ ያለውን ሂደት በትክክል መከታተል አለባችሁ። ምክንያቱም ወፍጮ ቤቶች ላይ ራሱ የተለያዩ fake ነገሮች ይሰራሉ። ለምሳሌ ያልሆነ ሩዝ ሊሰጣችሁ ይችላል። ያላችሁ ጤፍ በስነ ስርዓት ተበጥሮ ተስተካክሎ ላይመጣላችሁ ይችላል። ይሄን ሁሉ በስነ ስርዓት መከታተል መቻል አለባችሁ። እዛው ቁጭ ብላችሁ ነው ስታስፈጩ ምን ስትሉ ምን ስትሉ መሆን ያለበት ማለት ነው። እንግዲህ ዋናው ሚስጥር ልንገራችሁ። እንጀራ በሁለት አይነት አሰራር ነው የሚሰራው። አንደኛው ንጹህ ጤፍ ማለትም ትንሽ percent ሩዝ ተጨምሮ በቆሎን እንደ አብሲት ተጠቅመን የምንሰራው አሰራር አለ። ይሄ ንጹህ ጤፍ ነው የሚባለው። ሁለተኛው ደግሞ ንጹህ ጤፍን ከደቡብ ከሚመጣው ስንዴ ጋር ቀላቅለን አብሲት ደግሞ በቆሎ ተጠቅመን የምንሰራው ነው። አብዛኛው የእንጀራ አስጋጋሪ ይህንን ነው የሚሰራው። አዋጪም ነው፣ የተለመደም ነው። በቃ ብዙ ቦታ የምታገኙት ይሄንን ነው። Pure ጤፍ የሚሰሩ በጣም ትንሽ ናቸው። በጣም በ bulk የሚሰሩ እንዲሁም ደግሞ በጣም class ያለው የሆነ ጥሩ ንጹህ እንጀራ የሚያቀርቡ በጣም ጥቂት ናቸው ከተማ ውስጥ። ግን ያው አብዛኛው የሚሰራው ይሄ ከደቡብ የሚመጣውን ስንዴ እየቀላቀለ ነው ማለት ነው። ያው ለተጠቃሚውም በርካሽ ገበያ ላይ ሊቀርብ የሚችለው ይሄ ነው። ምክንያቱም ይሄ የደቡብ ዱቄት የምንለው ከደቡብ አካባቢ የሚመጣው ኩንታሉ 5,000 ብር ነው። ከእሱ ላይ ሲነፋ ምናምን የተወሰነች ትጎላለች፣ ግን ያው 5,000 ብር ነው። ስለዚህ እሱን ገዝተን ነው ከጤፍ ጋር ቀላቅለን የምንጋግረው ማለት ነው። በጣም ብዙ እንጀራ ያወጣዋል፣ እንጀራውን ያበዛዋል። ይህን የደቡብ ስንዴ ያው እንደ ማህበረሰብ ተቀብለነው የምንመገበው ስለሆነ እናንተም ብትሰሩት የሚያዋጣው በዚህ መንገድ ነው፣ እንደ ጀማሪነታችሁ ማለት ነው። ሁሉም ሰው ያው ይታወቃል እንደሚበላ እህል እንደሆነ ያው ሁሉም ያውቃል። ስለዚህ እሱን ብትሰሩ ያዋጣችኋል ማለት ነው። ያው እንደ ማህበረሰብ ስለተቀበል ነው፣ ትርፋማም ነው ከቢዝነስ አንጻር ይሄንን ነው ልንመክራችሁ የምንችለው ማለት ነው። ገበያውን በተመለከተ ማስጋገር ከጀመራችሁ ቀን ጀምሮ ያው ሱቅና ምግብ ቤቶችን እንዲሁም ሬስቶራንቶችን እየዞራችሁ ማነጋገርና ማስረከብ ይጠበቅባችኋል። ቀን ቀን ጨምሩ በሚሏችሁ ሰዓት ሁሌም ready አድርጋችሁ ከ30 ደቂቃ በኋላ ከአንድ ሰዓት በኋላ ይደርሳል ብላችሁ መልስ በመስጠት በዛች ሰዓት ውስጥ ቶሎ ማድረስ አለባችሁ። ምክንያቱም እነሱ ቢዝነሳቸው ምናልባት በእናንተ ላይ depend ያደረገ ሊሆን ይችላል። ያው ሬስቶራንቶች፣ ምግብ ቤቶች ምናምን ከሆኑ አለቀ በሚሏችሁ ሰዓት ready ሆናችሁ ያችን አስጋግራችሁ መላክ አለባችሁ ማለት ነው። ገበያውን በማፈላለግ ደግሞ እነኚህ አብኪ የምትቀጥሯቸው ልጆች ትንሽ የሻይ ምናምን እየሰጣችኋቸው ገበያ እንዲፈልጉ ስራ እዛ ቤት ውስጥ ከጨረሱ በኋላ ገበያ እንዲፈልጉ ማሰማራት አለባችሁ ማለት ነው። Sample ሰጥቷቸው አንድ ፍሬ ምናምን በፌስታል አስይዛችሁ ገበያ እንዲያፈላልጉ ማሰማራት አለባችሁ ማለት ነው። ታገኛላችሁ ገበያ፣ ሁልጊዜም እንጀራ ገበያ አለው ማለት ነው። እሺ፣ አሁን ይሄን አሰራሩን በደንብ ነገርኳችሁ ያለውን ነገር ማለት ነው። በጣም ብዙ ልምድ ያላቸውን ሰዎች ጠይቀን ነው ይሄን ነገር እንትን ያልነው። አሁን ደግሞ ስለ ትርፉ እናውራ። ዋናው ነገር ያው ይሄን ሁሉ ወጪ አውጥታችሁ ይሄን ሁሉ ጉልበት እና energy እንትን ብላችሁ ትርፉን ማወቅ አለብን ማለት ነው።
ትርፉን ስናሰላ ያወጣነውና የምናገኘውን አስበን እሱን አቀናንሰን በጥንቃቄ መስራት አለብን። ለሂሳቡ እንዲመቸን በ100 ኪሎ ግራም ዱቄት ነው የምንሰራው። በ100 ኪሎ ግራም ዱቄት ስንል ያው ዱቄቱ ቅድም እንደነገርኳችሁ ጤፍም ሊሆን ይችላል፣ የሚደባለቁት ሩዝ፣ እንደገና ይሄ የደቡቡ ስንዴም አለ። እንደገና ደግሞ ለአብሲትነት ደግሞ በቆሎንም እንጠቀማለን። እነኚህ ነገሮች ingredient ኦችን አደባልቀን ነው የምንሰራው ማለት ነው። እነኚህን ሁሉ በዚህ በ100 ኪሎ ውስጥ እንጨርሳለን ማለት ነው ከበቆሎ ውጭ። እሺ፣ ያው ወጪውን በምንመለከት እንዳልኳችሁ 100 ኪሎ ዱቄት ነው፣ በዛ ነው የምናሰላው። 50 ኪሎ ዱቄት 50 ኪሎ ምን እናደርገዋለን? ለሁለት እናካፍለዋለን። ጤፍ 35 ኪሎ፣ ሩዝ ደግሞ 15 ኪሎ እናደርግና proportion እንሰራዋለን። ከዛ የተረፈውን 50 ኪሎ ደግሞ የደቡብን ስንዴ እናደርጋለን ማለት ነው። ይሄ ማለት ነው 35 ኪሎ ጤፍ፣ 15 ኪሎ ሩዝ፣ 50 ኪሎ ደግሞ የደቡብ ስንዴ አንድ ላይ ይቀላቀላል ማለት ነው። ዋጋቸውን በምንመለከትበት ጊዜ 35 ኪሎ ጤፍ በ140 ብር ነው የምንገዛው ኪሎውን። ስለዚህ 35 ኪሎ 4900 ብር ይሆናል። 15 ኪሎ ሩዝ ደግሞ በ100 ብር እንገዛለን። ኪሎ 100 ብር ነው። ይሄ የተከካው ሩዝ ማለት ነው። እሱ 1500 ብር ይሆናል። ያው እዛ ወፍጮ ቤት ታገኙታላችሁ ይሄንንም። ከዛ በኋላ ደግሞ ይሄ የደቡብ ስንዴ እንደነገርኳችሁ ኩንታሉ 5000 ብር ነው። ኩንታሉ 5000 ብር ነው። ግማሹን ደግሞ ይሄ 50 ኪሎውን ደግሞ በ2500 እንገዛለን ማለት ነው። ስለዚህ 50 ኪሎ ጤፍና 50 ኪሎ የደቡብ ስንዴ ነው የምናደርገው ማለት ነው። እሺ፣ ከዛ በኋላ ደግሞ ይሄንን ከጨረስን በኋላ፣ ይሄን አንድ ኩንታል ከጨረስን በኋላ ለዚህ አንድ ኩንታል ደግሞ የሚጨመር 10 ኪሎ በቆሎ ያስፈልጋል። ይሄ 10 ኪሎ በቆሎ እንዴት ነው የሚጨምረው? ቅድም የብረት አብሲት መጣጃ አዘጋጁ ብያችኋለሁ። እዛ አብሲት መጣያ ውስጥ ይህንን በቆሎ ኩፍ እስኪል ጠብቃችሁ ውሃ አፍልታችሁ እዛ ውስጥ ጨምሩና ከዛ በኋላ የበቆሎ አብሲት ይኖራችኋል ማለት ነው። እዚህ 100 ኪሎ የተቦካ ሊጥ ላይ እንደ አብሲት የሚጨመረው ይሄ 10 ኪሎ በቆሎ ነው ማለት ነው። 600 ብር ታወጣላችሁ ለሱ ማለት ነው። እሺ፣ እንዳለ ስንደምራቸው፣ እነኝህን ስንደምራቸው አንድ ኩንታል የሚጋገረው ድብልቅ 8900 ብር ያወጣል። ሲደመር ደግሞ እቺ 600 ብር የበቆሎዋን እንጨምራለን። አንድ ላይ ወጫችሁ አንድ ኩንታል ላይ 9500 ብር ይሆናል ማለት ነው። የእናንተ ለእንጀራ የሚጋገረው ድብልቃችሁ 9500 ብር ይሆናል ማለት ነው። አንድ ኩንታል የሚጋገር ድብልቁ ዱቄት ይሄ ከደቡብ ስንዴ ጋር፣ ከአብሲቱ ጋር፣ ከሁሉም ጋር ተጨማምሮ 1200 እንጀራ ይወጣዋል። ከአንድ ኩንታል ላይ 1200 እንጀራ ታወጣላችሁ። ይሄ የደቡብ ዱቄት ያው እህሉን ትንሽ በዛ ያደርገዋል። እንደገና ደግሞ በቆሎ አብሲት የምትጨምሩትም ያው ይጨምረዋል ማለት ነው መጠኑ። እሺ፣ አሁን 1200 እንጀራ ታወጣላችሁ። 1200 እንጀራ አወጣችሁ ማለት ደግሞ ስታስረክቡ ለሱቆችም ለምግብ ቤቶችም ለተለያዩ ምግብ ቤቶችም ስታስረክቡ ደግሞ በ14 ብር ታስረክባላችሁ። በ14 ብር ስታስረክቧቸው 1200 ሲባዛ በ14 16,800 ብር ታስረክባላችሁ ማለት ነው። እንግዲህ ይሄ የሚሆነው እንዴት ነው? ይሄንን 100 ኩንታል ዱቄት በቀን ስትጨርሱ ነው። ይሄ ማለት 1200 እንጀራ ከእናንተ እንጀራ ቤት ሲወጣ ማለት ነው። መሆንም ያለበት minimum ኡ ይሄ ነው። እንደዚህ ካልሆነ ስለማያዋጣ ማለት ነው። በቀን 1200 እንጀራ ስታስረክቡ ወጫችሁን ደግሞ ስናይ መብራት 500 ብር ታወጣላችሁ፣ ውሃ 100 ብር ታወጣላችሁ። ሁለት ጋጋሪ ያላችሁ ለሁለቱ ጋጋሪዎች ደግሞ የቀን ክፍያቸው ለአንዷ 233 ብር ነው። ያው የ600 እንጀራ ጋጋሪ ስትቀጥሩ የ600 ወይም ደግሞ የ400 ወይ የ500 እንጀራ ተብሎ ነው የሚቀጠረው። የ600 በምትቀጥሩበት ጊዜ 7000 ብር ነው ዋጋቸው በወር ማለት ነው። ስለዚህ በቀን 233 ብር ለጋጋሪ ታወጣላችሁ ማለት ነው። ሁለት ጋጋሪ ሲሆን ደግሞ 466 ብር ታወጣላችሁ ማለት ነው። አብኪን በሚመለከት ደግሞ አብኪዎች 5000 ብር ነው የሚከፈላቸው። ሁለት አብኪ እንትን ትላላችሁ፣ 10,000 ብር ይከፈላችኋል ማለት ነው። እነኛ አብኪዎች 333 ብር፣ 332 ብር ያስፈልጋችኋል ሁለት አብኪ ስትቀጥሩ ማለት ነው። የቀን ወጪ ነው ማለት ነው። ኪራይን በተመለከተ ደግሞ ቅድም ደግሞ 25,000 ብር ነው ብለናል። ስለዚህ የቀን የኪራይ ሂሳቡ ደግሞ 833 ብር ነው። ጠቅላላ የቀን ወጫችሁ 2230 ብር ነው ማለት ነው። ጠቅላላ የምታወጡት የቀን ወጫችሁ 2230 ብር ነው ማለት ነው። ስለዚህ እንዳለ summarize ስናደርገው ለ100 ኪሎ ግራም የዱቄት ዋጋ 9500 ታወጣላችሁ። የቀን ወጪ ደግሞ አሁን የዘረዘርኩላችሁን የቀን ወጪዎች ደግሞ 2230 ብር ታወጣላችሁ። እነሱን ስንደምር 11,730 ብር ወጪ ታውጡና እንዳለ መጨረሻ ላይ ያስረከባችሁትን እንጀራ ሂሳብ በምትሰበስቡበት ጊዜ 16,800 ብር ይሆናል። ቅድም እንዳሰላነው ከ16,800 ብር ላይ ወጪውን 11,730 ብር እንቀንሳለን። 5070 ብር እናገኛለን ማለት ነው። ስለዚህ በወር በምታሰሉበት ጊዜ ወደ 150 ሺህ ብር ይሆናል። በቀን ደግሞ 5070 ብር ታገኛላችሁ ማለት ነው። ይሄ እንግዲህ በጣም በትንሹ ነው። 2000ም 3000ም እንጀራ ማውጣት ትችላላችሁ እንደ ገበያችሁ። 2000 3000 እንጀራ በምታደርጉበት ጊዜ ደግሞ ምጣዳችሁንም ትጨምራላችሁ፣ የምታቦኩትን ማቡኪያ ነገሮችንም ትጨምራላችሁ። አሁን እንደዚህ በአራት ምጣድ ያልኳችሁ ለሊት ለሊት 800 እንጀራ በአራት ምጣድ ተጋግሮ ያልቃል። ቀን ላይ ደግሞ 400 ታስጋግራላችሁ፣ 1200 አወጣችሁ ማለት ነው። ስለዚህ በአራት ምጣድ ትሰራላችሁ። ከፍ ማድረግ ስትፈልጉ ወይም ደግሞ ቢዝነሳችሁ በደንብ እየሰፋ ሲሄድ፣ ከፍ ያለ market በምታገኙበት ሰዓት ደግሞ ይሄንን እጥፍ እጥፍ ማድረግ ትችላላችሁ ማለት ነው። እንደዛው ትርፋችሁም ከ5000 ብር በቀን እየጨመረ ይሄዳል ማለት ነው። እንግዲህ ስለ እንጀራ ቢዝነስ ያለው ነገር ይሄ ነው። ስለ እንጀራ ቢዝነስ detail ነገር ማወቅ ከፈለጋችሁ ወይም ደግሞ በደንብ የተብራራ መረጃ የምትፈልጉ ከሆነ comment section ላይ ጻፍ ጻፍ አድርጉልኝ፣ መልስላችኋለሁ። የማውቀውን ነገር እንዲሁም ደግሞ እኔ የማላውቀውን ነገር ደግሞ ከሌሎች ሰዎችም ጠይቄ በደንብ የተብራራ መልስ እሰጣችኋለሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቢዝነስ ይህንን ይመስላል። እናንተ በደንብ የመስራቱ ሞራል እና energy ካላችሁ ይሄንን ቢዝነስ ስሩት። በጣም አዋጪ ስራ ነው። Energy የእናንተን ይፈልጋል፣ በስነ ስርዓት ይፈልጋል፣ መከታተል ይፈልጋል። ግን ገንዘብ በስነ ስርዓት በደንብ አለው። ስሩት፣ ያዋጣችኋል ነው የምላችሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቢዝነስ ሀሳብ ይሄ ነው። እንደነገርኳችሁ comment section ላይ ጻፍ ጻፍ አድርጉልኝ። አዲስ ከሆናችሁ ይህንን channel subscribe አድርጉ። የተለያዩ የቢዝነስ ሀሳቦችን ከነወጫቸው፣ ከነትርፋቸው፣ ከነአሰራራቸው እዚህ ቻናል ላይ post አደርግላችኋለሁ። Subscribe በማድረግ ቻናሌን ተቀላቀሉ። ቻው።